በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለመስከረም በዛቲ ዕለት ኮነ ተዝካረ በዓለ ልደቱ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ ሎቱ ስብሐት። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 29 በዚች ቀን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም የተወለደበት የልደቱ መታሰቢያ ነው። ይቅርታውና ቸርነቱ ከእኛ ጋር ይኑር ለዘላለሙ አሜን። ሰላም ለልደትከ ለልደተ ጽጌ አምሳሉ እንበለ ነቅዐ ማይ ይስተይ ወጠለ ሰማይ ዘላዕሉ ኢየሱስ ክርስቶስ አምላክነ አኃዜ ኵሉ መልአ ምድረ ለልደትከ ሰላሙ ወሣህሉ እስከ አንበሳ ወላህም ኅቡረ ወዐሉ። በዚህችም ቀን የመለኮትን ነገር የሚናገር የወንጌላዊ ዮሐንስ መታሰቢያው ነው። በጸሎቱም የምትገኝ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ዘሥጋከ ፍልሰተ ኀበ ኢይጥዕም ሞተ ዮሐንስ ንጹሕ ዘኢተአምር ጥልቀተ አርፈቀከ ውስተ ሕፅኑ ወሰዐመከ ስዕመተ መለኮት ወልድ ዘለብሰ ትስብእተ። በዚህችም ቀን ቅድስት አርሴማና ከእመምኔቷ ከአጋታ ጋር ደናግል በሰማዕትነት አረፉ። ይህም እንዲህ ነው። በከሃዲው ዲዮቅልጥያኖስ ዘመን እርሱ መልኳ ውብ የሆነ ብላቴና ድንግል ሊያገባ ሽቶ በየአገሩ ሁሉ ሄደው መርጠው ያመጡለት ዘንድ አሽከሮቹን አዘዘ። ይህችንም የሚመስላት የሌለ ቅድስት አርሴማን በሮሜ አገር በአንድ የደናግል ገዳም ውስጥ አገኟት። ስዕሏንም ስለው ለንጉሥ ዲዮቅልጥያኖስ ላኩለት። ንጉሡም ስዕሏን ባየ ጊዜ እጅግ ደስ አለውና ለሰርግ እንዲመጡ ወደ መኳንንቱ ላከ። እሊያ ደናግልም ይህን ነገር ባወቁ ጊዜ ይረዳቸው ዘንድ ድንግልናቸውን ይጠብቅ ዘንድ አልቅሰው ወደ እግዚአብሔር ለመኑ። ከዚህም በኋላ ተነስተው በስውር ሸሹ። የንጉሥ ድርጣድስ ግዛት ወደሆነ ወደ አርማንያ አገርም ደርሰው በአንድ ቦታ ተቀመጡ። ከእርሳቸውም ጋር የተሰደዱ ቁጥራቸው 75 የሆነ ወንዶች፣ ሴቶች 39 የሆኑ ከእርሳቸው ጋር አሉ። ምግባቸውንም አያገኙም ነበርና በታላቅ ችግር ውስጥ ኖሩ። ከእነርሱም መብራት የምትሠራ አንዲት ሴት ነበረች። ከእርሷም የእጅ ሥራ ከሚገኘው በየጥቂቱ ይመገባሉ። ንጉሥ ዲዮቅልጥያኖስ የከበረች አርሴማን በፈለጋት ጊዜ አላገኛትም። ግን በአርማንያ አገር እንዳለች ስለ እርሷ ሰማ። ደግሞ ለአርማንያ ንጉሥ ለድርጣድስ ስለ እርሷ ከዲዮቅልጥያኖስ ሸሽታ እንደመጣች የአርሴማን ሥራ ነገሩት። እርሱም አንዱን የአርማንያ መኮንን ለእኔ ጠብቃት፣ ወደ እኔም ላካት ብሎ አዘዘው። ደናግሉም ይህን በሰሙ ጊዜ ወደ ሌላ ቦታ ተሰወሩ። ወደ ንጉሡም ወነጀሏቸው። ንጉሡም ቅድስት አርሴማን በክብር አድርገው ያመጧት ዘንድ አዘዘ። እርሷም ወደ እርሱ መምጣትን እምቢ ባለች ጊዜ እየጎተቱ ወስደው ወደ እርሱ አደረሷት። የቅድስት አርሴማንም ላህይና ደምግባቷን ባየ ጊዜ ድንግልናዋን ሊያረክስ ሽቶ እናቷን አጋታን አባብላ እሺ ታሰኝለት ዘንድ አዘዛት። አጋታም ወደ እርሷ ሄዳ ልቧን አስጨከነች። እንዲህም አለቻት፣ እወቂ ይህ ርኩስ አረሚ እንዳያረክስሽና ሰማያዊ ሙሽራሽን እንዳትታይ፣ እርሱም ክብር ይግባውና የእግዚአብሔር ልጅ ሕያው ክርስቶስ ነው። ንጉሡም ይዞ ወደ እልፍኙ ሊያስገባት ከአደባባይ መካከል ተነስቶ ድንግል አርሴማን ያዛት። በዚያንም ጊዜ በቅድስት አርሴማ ላይ የእግዚአብሔር ኃይል አደረባትና በእጇ እርሱን በእጇ ገፋችው። እርሱ ግን በጦርነት እጅግ የጸና አርበኛ ስለነበር በታናሽ ሴት ብላቴና ስለተሸነፈ ያን ጊዜ አረፈ። ያን ጊዜ አፈረ። ራሷንም በሰይፍ ይቆርጡ ዘንድ አዘዘና ቆረጧት። ከዚህም በኋላ ደናግሉን ሁሉ ከእናታቸው አጋታ ጋር ይገድሏቸው ዘንድ አዘዘ። የአንዲት የታመመች ድንግል ነበረች። በአልጋዋም ላይ እንደተኛ ወደ ወታደሮች ጮኸች። መጥተውም እንደ እህቶቿ ራሷን ቆረጡ። ሁሉም የሰማዕትነትን አክሊልን ተቀበሉ። እነዚያንም ከሮሜ አገር አብረው የመጡ ወንዶችን ገደሏቸው። ቁጥራቸውም 75 ናቸው። ሥጋቸውም በተራራ ላይ የተጣለ ሆኖ ቀረ። ሰማዕታትም ከተገደሉ በኋላ በንጉሡ ላይ ጋኔን ተጫነበት። መልኩንም ተለውጦ እንደ እሪያ ሆነ። ቅዱስ ጎርጎርዮስ ወደ እርሱ መጥቶ በላዩ ጸልዮ እስካዳነው ድረስ። ስለዚህም ክብር ይግባውና በጌታችን ኢየሱስ ክርስቶስ ያመኑ የቅዱሳን ሰማዕታት አጽማቸው ከተጣለበት ሰብስበው በአማረ ቦታ አኖሯቸው። ያማረች ውብ የሆነች ቤተ ክርስቲያንም ተሰራችላቸው። ከእነርሱም ታላቅ ድንቆች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት ሁሉ ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም በጾታ ኅሩያነ እደው እንዘ ተኀብሪ ጾታ እንበለ ትፍርሂ ምታ ብልዓተ ኩያንው ወሰይፍ ልሳነ መንታ ዘፈጸምኪ ስምዐ በእንተ ኢየሱስ ንጉሠ ኤፍራታ። ሰላም ለኪ አርሴማ ምስለ እምኪ አጋታ ወለደናግል ሰላም ምስሌኪ ዘሞታ በዲበ ምሥዋዐ ካህን ጊዜ ይፌትት ቍርባነ አምላክ ወትረ ይትረአያ ከዊኖ ሕፃነ ለክርስቶስ ክብራ ቅድስት በከመ ነሥአት ኪዳነ ሶበኒ ትወርድ በሥጋ ታውፅእ ኃጥአነ ትደነግፅ ሲኦል ወትሁብ ፍጡነ።